ሀና በስተመጨረሻ የማትወጣበት ትልቅ አደጋ ውስጥ ገባች። ራሷን ጽድቅ ጽድቅ በማጫወት ሌሎችን እረዳለሁ ስትል አባቷንም ሆነ እሷንም ችግር ውስጥ እንዲሁም እናሲርና ተምቹን ችግር ውስጥ አስገባች። አሁን ላይ ሁሉ ቤተሰብ ተረበሸ። ምክንያቱም ሀና አባቴ ነው የሚከታተልሽ ባትል ኖሮ ወይዘሮ ባዩሽ አትዞርባቸውም ነበር። በስተመጨረሻ ሀና ወይዘሮ ባዩሽ ወጥመድ ውስጥ ገባች። እንዲሁም አባቷን በጣም አለቀሱ። ሀናም አለቀሰች። አሁን ሁሉም ነገር አብቅቷል። ሀንዬ በስተመጨረሻ ያየችውን ነገር ማመን አቃታት። እርግብ ፊት ለፊት ላይ ስትታገት አየቻት። ከዛ በፊት ግን አሲርና ተምቹ እየተከታተሉት ነበር ልጁን። ከዛ እሷ እነሱን አለፍ ብሎ ነበር ፊት ለፊታቸው ዘወር እንዳሉ እነሱ ያገታት። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like subscribe በማድረግ ቤተሰብ ለምታደርጉኝ ከልቤ ያመሰገንኩኝ፣ ላላደረጋችሁ ደግሞ like subscribe አድርጉኝ። ሀንዬ በስተመጨረሻ ሁሉንም ነገር አወቀች። አባቷ ጋር ተላቀሱ። አባቷም በጣም አዘኑ። ምክንያቱም ትናንት እንደነገርኳችሁ በአባቷ በጣም ተቀይማቸው ተናግራቸው ነበር። ከዚያ በኋላ ነበር የተጸጸተችው አባቷን በመናገሯ። እፊት ለፊቷ እርግብን ሲያግቷ ታየች። ምንም ማድረግ አለመቻሏ ገርሟት ምንም እንዴት ምንም አላደርግም እያለ ማልቀስ ጀመረች። ለነገሩ የእሷ ወጥመድ ውስጥ ልትገባ እንደሆነ ምንም አልገባትም። የሀና ነገር ግራ ያጋባናል እኛ ለራሱ። ከዚህ በፊት እንዳያችሁት እርግብ ቤተሰቡን አሰባስባ ነበረ። አሁን የሀና አባት ነው ያገቱን፣ እንደሁም ምላሴ ሊገሉት ያሉት የሀና አባት ናቸው ብላ ነበር። ያንን ያደረገቻትን ሳትረሳ አሁን ደግሞ ለመርዳት የምትሮጠውና ምንም አለማድረጓ እየጸጸታት ያለ ሀና ናት። አንዳንድ ጊዜ ደራሲው ምን አይነት ትወና እንደሚሰጣት ባላቅም ግራ ተጋብተናል እኛ ለራሱ። ምክንያቱም አንዳንድ ጊዜ ቤተሰብንም ሲነካበት መነሳት አለባት። ምክንያቱም የነካችው አባቷን እስከሆነ ድረስ አባቷን እውነት እስከሚወጣ መጋፈጥ ሲገባት እርግብን ለመርዳት ጉብ ጉብ የምትለው ነገር የሀና ትወና በጣም ይገርማል። ነገር ግን አቶ ኖላዊ አሁን ተነስተዋል። ምክንያቱም የመጣችሁ በክብራቸውና ሌባ ናችሁ በማለት ነው። አቶ መስፍን ግን በሆነው ነገር ሊያምን አልቻለም። እርግብ ታግታ ስትለቀቅ ሀና ናት ያሳገተችኝ ብላ ስትነግር ይሄ የእሷ እጅ እንደሌለበትና የራሷ ሴራ እንደሆነ በደንብ አርጎ አወቀ። ከዚህ በፊት እንዳያችሁት ሁሉም ሰው በፍጹም አልተቀበላትም ነበር እርግብን። የተቀበለቻት ወይዘሮ ሜላት ነበረች። ወይዘሮ ሜላት ቶሎ በሉ ሀናን ጥሩልኝ ያለችው time ታስታውሳላችሁ። እናም እርግብ አሁን ላይ በእርግጥም ሀና እያታለለቻት እንደሆነና አባቷ እንዳልሆነ የሚከታተላት ገባት። ለካ እሷ እያታለለች ነው፣ እነዚህን ሰዎች እስከሚይዙኝ እየጠበቀች ነው፣ ደሞስ እንዴት ታውቃቸዋለች ብላ ከራሷ ጋራ እየደበደባ ስትከራከር ነበር። ከዚያ በኋላ ወይዘሮ ባዩሽ መታ እሺ እንዴት ነሽ ጎረምሳዋ፣ ነግሬሽ እኮ ነበረ ብላ ስትላት ያየችውን ነገር ማመን አቃታት። በእርግጥ አክስቷ አደገኛና በጣም ክፉ ሴት እንደሆነች ታውቃለች። ግን በዚህ ልክ እንደዚህ አይነት ነገር ታደርጋለች ብላ በፍጹም አላሰበችም። ከዚያ በኋላ በጣም አለቀሰች። እባክሽ አክስቴ አሁን ላይ እንድትለቂኝ እፈልጋለሁ፣ ምን እያደረግሽ ነው ብትላትም እምቢ አለች። ይቅርታ በመሀል ጉንፋን ይዞኝ ስለሆነ አፍኖኝ ነው። እናም እንደዛ ስትላት ነግሬሽ ነበር ፍጥ ፍጥ ማለትሽን ታቁሚ አቁሚ ብዬ ደጋግሜ ነግሬሽ ነበር። አንቺ ግን በፍጹም ልትሰሚ አልቻልሽም። በዚህ ምክንያት ነው አሁን ላይ ቅጣትሽ ይገባሻል። አሁን አድርጊ ያልኩሽን ሁላ ታደርጊያለሽ አለቻት። እኔ አክስቴ ምንም አይነት ገንዘብ የለኝም አለች። ከዛ በፊት ግን አሲርና ተምቹ ፊት ለፊታቸው ሲያግቷት እሷን ቲያው እንዲከተሉ አድርጋ ነበር ወይዘሮ ባዩሽ ያደረገችው ወጥመድ ውስጥ ያስገባቻቸው። በእርግጥ ልጁን ፖሊሱ እንዲከታተሉትና አሁን ላይ ትልቅ ትኩረት ማድረግ ያለብን እዚህ ልጅ ላይ ነው ብለው አሳይቷቸዋል። ነገር ግን እርግብን ያገተበት ሁኔታ በጣም ስለገረማቸው እየተከታተሉት ነበር። ወደ እሱ ያለችበት እንዲከተሉት ነበር ያደረገው። ምክንያቱም አሁን ላይ እርግብ ስትደበደብ እነሱ ናቸው በጎን እነሱ ናቸው ያስደበደቡ ብላ ለፖሊስ እንድታመለክትና እስር ቤት እንዲወረወሩ ለማድረግ ትልቅ ወጥመድ እየተዘጋጀ ነው። በሌላ በኩል ደግሞ ውዶችዬ ሀና ናት አስልካ እነዛ ልጆች ያስደበደበችኝ ወይም ልታስደፍረኝ የሞከረችው ብላ እንድትል ቤት ውስጥ ከዚያ በኋላ ከቤትም ሆነ ከቤተሰብ እንድትባረር አድርጋለች። እቅዷን እንድታሳካም የረዳቻት እራሷ ሀና ናት። ከዚህ በፊት አባቴን ያገተሽ ብላ ባትናገር ኖሮ ሁሉንም ወጥመድ ውስጥ አታስገባም ነበር። እራሷ እርግብን እየተከታተለች ሁሉን ነገር ለማሳካት እንድትረዳትና የፈለገችውን እያደረገች ልታሽከረክራት የምትሞክረው እርግብን ብቻ ነው። አሁን ግን ወይዘሮ ሜላት ሁሉንም እየተጫወተችባቸው ነው። አቶ ኖላዊ አሁን ላይ በጣም መሮታል። ምክንያቱም የፖሊሱም እርምጃ አልጣመውም። አልፈልግም፣ እኔ በራሴ መንገድ ልሄድ እችላለሁ። የራሴ ልጅ እኮ ብር ወስደሃል ብላ ጠረጠረችኝ። እንደገና ደግሞ የገዛ ልጄ ስንቱኛ ያሳደግኳት ልጄ ቤተሰቦቿን እንደምትፈልግና እንደምትጓጓ በአይኔ በብረቷ አይቻታለሁ ብለው አቶ ኖላዊ በጣም አለቀሱ። አሲርም ለማጽናናት ሞከረ። ተወኝ ባክህ፣ አሁን እውነቴን፣ ክብሬን፣ ሁለ ነገሬን ያጣሁት። እኔ እንደዚህ አይነት ነገር እንደማላደርግ ሊገባት ይገባ ነበር። መጠየቅም አልነበረባትም። አሁን ቤተሰቦቿን በጣም እንደጓጓችና ቤተሰቦቿን እንደፈለገች በደንብ ታይቶኛል። ስለዚህ ለቤተሰቦቿ ማገናኘት ደግሞ ግዴታዬ ነው። አሁን ላይ በጣም እኔ ሁሌ እንደዛ ስትለኝ አንተን ብቻ ነው የምፈልገው ስትለኝ እውነት ስለመሰለኝ ነበር ብዙም ያልፍ እንትን ያላልኩት ብዙም ያልፈለግኩት። አሁን ግን ሁሉን ነገር አውቄያለሁ። ስለዚህ ሁሉን ነገር መፍጠን አለበት ሲል ለፖሊሱ ነገረው። እኔም በራሴ መንገድ መንቀሳቀስ እችላለሁ አለው። ፖሊሱም የማይሆን ነገር እንዳታደርግ ብሎ አስጠነቀቀው። ሰላምዬና ምላሴ በስተመጨረሻ የተንኮለኛዋን የእርግብን ነገር በደንብ አወቁባት። ትክክለኛ እህታቸውም እንዳልሆነች በደንብ አወቁ። ምክንያቱም ከዚህ በፊት እንደሰማችሁት ለባህር ዳር ላለው ዘመዴ ነው ብሩን የላኩት ብላ ለሱ ነግራው ነበር። ከዚያ በኋላ ነበር ቤተሰብን ሰብስባ ደግሞ ለሀና አባት ነው አስፈራርቶኝ የሰጠሁት ያለችው። ስለዚህ በጣም ውሸታምና ምንም ነገርን ማድረግ የምትችል እንደሆነች ተገንዝቧል። አመሰግናለሁ ውዶቼ።